ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ኖኪያ 1174 የምትባል ስልክ ቁጥር አልጽፍም ብሎ ነበር የመጣውና ስለዚህ button ኦቹ ላይ ቁጥር አልጽፍም ብሎ ሲመጡ እንዴት አድርገን ማስተካከል እንደምንችል በዚህ ቪዲዮ እንመለከታለን። በመጀመሪያ ደረጃ አልሰራም ያለ ቁጥርን check ስናደርግ ወይ ደግሞ ስንፈትሸው እዚህ ጋር ልክ እንደምታዩት ሌሎች ቁጥሮች ይጽፋሉ። 1፣ 2፣ 3፣ 4ም እየጻፈ ነው ያለም። ነገር ግን ከእነዚህ ውስጥ አልጽፍም ብሎ የመጣው መንሰላል ነበረ። ስለዚህ መንሰላል ብቻ ነች አልሰራም ያለችውና እስቲ እንዴት አድርገን ማስተካከል እንደምንችል እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሆኑ። ለዚህ ቻናል አዲስ ናችሁ ቻናሉን በመቀላቀል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በቀጥታ ወደ ቪዲዮ ልግባ። በመጀመሪያ ደረጃ ስልኩን ፈተን እንግዲህ ማስተካከል ያለብንን አሰራሮች step by step እንመለከታለን። ከዛ በፊት ግን የተወሰነ ስልኳ check ተደርጋለች። በነገራችን ላይ የመጀመሪያው አይደለም። ስለዚህ ሌላ ቦታ ታይቶ ነበረ። አንዳንድ ጊዜ ያው ሌላ ቦታ የታየ ስልክ የተወሰነ ለመስራት ሊያስቸግር ይችላል በሚል ነው እንጂ ሌላ ነገር ኖሮት አይደለም። ነገር ግን እስቲ የተሞከረም ነገር ከሆነ ምን አይነት ቦታ ሞክሯ የሚለው እናያለን። እና ቁጥሮች አንዳንድ ጊዜ የተወሰነ ከ IC ጋም ስለሚገናኝ፣ CPU የምንለው IC ጋም ስለሚገናኝ የተወሰኑ ልጆች ቀጥታ ያንን IC ከአላስፈላጊ ሙቀት ከሰጡትም ያው ድጋሜ ላይመጣ ይችላል እና ከዛም አንጻር ነው። ሌላው ደግሞ keypad IC የሚባል አለ። በተለይ የበፊት ስልኮች እነዚህ original ኦች ኖኪያዎች ላይ ድሮቹ ላይ 24 እግር ያለው keypad IC የምንለው ቁጥርን ብቻ የሚቆጣጠር IC አለ ማለት ነው። ስለዚህ እነዚህኞቹ ላይ ግን ራሱ በ CPU ስር ነው የሚካተተው ማለት ነው። የ keypad IC ውን control የሚያደርገው ማለት ነው። እዚህ ጋር እንደምታዩት የተወሰነ ሙቀት ሰጥቶታል ይመስለኛል። ከላይ ብረቱ ተነስቶ የተወሰነ IC ሞቅ ሞቅ አድርገውታል። Already ያው ብዙም ካላሞቁት ችግር አያመጣም። ከዛ ውጪ ሌላ የተሞከረ ቦታም ደግሞ ካለው እንግዲህ okay፣ እዚህ ጋር እንደምታዩት lead ተቀብቷል። የተወሰነች ቁጥሩ እንግዲህ እንዲጽፍ በሚልም የተወሰነ ተሞክሯል ማለት ነው። ይሄም ችግር የለውም፣ ምንም ችግር የሚያመጣው ነገር የለም። ስለዚህ የተወሰነ እንግዲህ lead በመቀባት ተሞክሮ ነበረ። ቅድም እንዳልኳችሁ ከጀርባ ደግሞ የተወሰነ ሙቀትም ነገር ሰጥተውታል። በእንደዛ መንገድ እንግዲህ አልመጣም ብሏቸው ይሆናል እንግዲህ ዞሮ አልሰራም ያለውና እስቲ እኛ ለማንኛውም በመጀመሪያ clean እናድርገው፣ ቦታውን እስቲ እናጽዳውና በደንብ አድርገን check እናድርገው። ከዛ እንደዚህ አይነት ነገሮች እንግዲህ አልጽፍም ብሎ ሲመጡ ምናልባትም open አድርጎ ሊሆን ይችላል። መስመሮቹ ተቋርጦባችሁ ሊሆኑ ይችላሉ። የ positive መስመር ወይ ደግሞ የ negative መስመሮችም ይቋርጣል፣ open ያደርጋሉ ማለት ነው። የዛን ሰዓት ላይ ተመሳሳይ መስመር ከተቋረጠ ተመሳሳይ ረድፉ ነው የማይጽፍላችሁ ማለት ነው። ለምሳሌ በመንሰላል በኩል ከሆነ መንሰላል፣ ከዛ ውጭ ደግሞ ከፍ ብላችሁ ደግሞ 6 ቁጥር፣ ከፍ ብላችሁ ደግሞ 3 ቁጥር አይጽፍም ማለት ነው። የእሱ መስመር ጠቅላላ open ካደረገ ሶስቱም አንድ ላይ አይጽፍም ማለት ነው። ነገር ግን የአንደኛው መስመር ብቻ ከተቋረጠ ደግሞ አንደኛ ቁጥር ብቻ ነው አልጽፍም የሚለው። ያኔ ከሌላ ቁጥር ላይ ምን ማድረግም መውሰድ ትችላላችሁ ወይ ደግሞ jump ማድረግ ትችላላችሁ ማለት ነው። እንዴት አድርገን ነው jump ማድረግ የምንችለው፣ እንዴት አድርገን ነው check የምናደርገው የሚለውን እንግዲህ እንመለከታለን። መጀመሪያ ግን በራሱ check ማድረግ ስላለብን በራሱ check እያደረግኩላችሁ ያሉት እዚህ ጋር ማለት ነው። በራሱ ካልጻፈልን ነው እንግዲህ እንደምናደርገው አጠገቡ ካለው ቁጥር፣ ለምሳሌ መንሰላል አልጽፍም ነው ያለን እዚህ ጋር፣ ከፍ ብለን ከላይ ከ6 ቁጥር ይቀርበናል። ከጎን ደግሞ ከ0 አለች። ከ0 ትንሽ ራቅ ቢልም ከእሱም ይሆናል። ካልሰራ 0 0 አማራጭ የለንም። ከ8 ቁጥርም ከሌላም ቁጥርም jump እናደርጋለን ማለት ነው። ግዴታ አጠገቡ ከሆነው ብቻ አይደለም መስመሩ የሚገናኘው፣ ከ8 ሊሆን ይችላል፣ ከ0ም ሊሆን ይችላል። ስለዚህ አጠገቡ ካለው ነው ግዴታ jump ማድረግ የምንችለው የሚለውን አይደለም ማለት የምንከተለው። ስለዚህ መስመሩን እንዴት jump እንደምናደርግ እንግዲህ እናያለን። በመጀመሪያ ደረጃ ግን በራሱ በ bigger check እናደርጋለን። መሀልና ዳር ነው የምናገናኘው። መሀሏ positive ነች፣ ዳረኛዋ ደግሞ negative ነው ማለት ነው። ስለዚህ center ሯ positive፣ ዳረኛዋ ደግሞ negative ነው። አልጻፈልንም። እንግዲህ እዚህ ጋር እንደምትመለከቱት የተወሰነ ሞክሬዋለሁኝ፣ እየመጣ አይደለም። ስለዚህ እየጻፈልን ካልሆነ ከ8 ማን ነው ከ0 እንሞክረዋለን። ስንሞክር እንዴት አድርገን እንሞክራለን? መሀልና መሀሉን አድርጋችሁ ወይ ደግሞ መሀልና ዳር አድርጋችሁ፣ ያ ማለት መሀልና መሀል ማለት positive እና positive አድርጋችሁ ማለት ነው። ዳርና መሀል ማለት ደግሞ positive እና negative አድርጋችሁ ማለት ነው። ስለዚህ አልጽፍም ያለ መንሰላል ስለሆነ ከመንሰላል ተነሱና ያ ማለት መንሰላል ላይ መሀል ትይዛላችሁ፣ positive ላይ ማለት ነው። መሀል ትይዙና ከዛ ከ0 ደግሞ ዳር ትሞክራላችሁ ማለት ነው። ካልጻፈ ደግሞ መሀልና መሀል ታደርጋላችሁ ማለት ነው። ስለዚህ መሀልና መሀል፣ መሀልና ዳር፣ ዳርና መሀል፣ ዳርና ዳር ታደርጋላችሁ ማለት ነው። ስለዚህ ልክ እዚህ ጋር እንደምታየው በ bigger ዳርና ዳር ነው እያደረኩት። ከ0 ምንም ይጻፈልኝ አለም። ከ0 በመሞክርበት ሰዓት ይጻፍ ያለው ማን ነው? 0 ራሱ ነው። ራሱ 0 ይጻፈልኝ ያለው። አሁን ከ6 እሞክራለሁ። ከ6 መሀልና መሀል፣ መሀልና መሀል ሳደርግ ምንም ይጻፋለም። ከዛ ውጪ አሁን ምንድነው የማደርገው? ከመሀልና ዳር አደርጋለሁ። ከመሰላል መሀል ከስድስት ደግሞ ዳር ጽፎልኛል። ይኸው እዚህ ጋር እንደምታዩት ከመሰላል መሀል positive ላይ አድርጌ ከስድስት ደግሞ ዳር ላይ ሳደርግለት መጣ። ይኸው እዚህ ጋር እንደምታዩት። ስለዚህ በእንደዚህ መሰረት እንግዲህ መጥቶልናል። አሁን የሚጠበቅባችሁ ምንድነው? Jump ማድረግ ነው። Jump ስናደርግ ግን እንዴት መሰላችሁ የምንበይደው? ለምሳሌ ከስድስት ቁጥር ዳር ነው የመጣው negative ማለት ነው። ከመሰላል ደግሞ መሀል ነው የመጣው positive ማለት ነው። ስለዚህ ቀጥታ እንደመጣልን አንበይድም። እንደመጣልን ከበየድን direct ያደርግባችኋል። እናንተ ሳታዙት በራሱ መጻፍ ይጀምራል። ስለዚህ የምትበይዱት ከስድስት ዳር ነው የመጣው፣ እሱ ከመጣበት ላይ ትበይዳላችሁ። እዛው ከስድስት ከመጣበት ከዳር ላይ። ከመንሰላል ግን ከመጣበት ላይ አንበይድም። ከመንሰላል የመጣው መሀል ላይ ነበረ። ነገር ግን የምንበይደው በተቃራኒው ዳር እንበይዳለን ማለት ነው። በተቃራኒው ዳር ነው የምንበይድለት። መሆን የነበረበት ግን መሀል ላይ ነው። መሀል ሲሆን መጻፍ የሚችለው ችግር የለውም። እሱኛው እኛ ዳር እንበይድና አልሙኒየሟ ከላይ የምትለጠፈው አለች አይደለ? እሷ እላዩ ላይ ጫን ብላ ስትይዘው ምን ታደርጋለች ማለት ነው። መሀልና ዳሩ ስለምታገናኝልን በእሷ መሰረት እኛ ስንፈልግ እንዲጽፍልን እናደርጋለን። እኛ ስንፈልግ መጻፍ ስላለበት ማለት ነው። ስለዚህም ልክ እንደምታዩት እኔ አሁን ምንድን ነው ያደረኩት? ዳርና ዳር ነው የበየድኩት። ይኸው እዚህ ጋር እንደምታዩት ከስድስትም ዳር ነው የበየድኩት፣ ከመሰላልም ዳር ነው የበየድኩት። አሁን በቀጥታ በቢገር ስንይዝ ይጽፍልናል ማለት ነው። ምክንያቱም የመሰላሏ መሀል ነበር መሆን ያለባት። መሀል ለመሆኗ ችግር የለውም። በቢገር ሲይዝ ምንድን ነው የሚፈጥረው? መሀልና ዳሩን አይደል የሚያገናኝልን። ስለዚህ ዳር የነበረው ወደ መሀል ስለሚመጣ እኔ ስፈልግ ማለት ነው መጻፍ ይጀምራል። ይኸው ልክ እዚህ ጋር እንደምታዩት በእንደዚህ መሰረት እንግዲህ ማስተካከል ትችላላችሁ። እርግጠኛ ነኝ ይሄ ቪዲዮ ያያችሁ እናንተም ቁጥር ችግር ያጋጠማችሁን ከዚህ በኋላ መስራት ትችላላችሁ ብዬ አስባለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።